ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦች፣ እንደምን ከረማችሁ? የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ብፁዕ አቡነ ኤርሚያስ በስማቸው ተራራ ተሰየመላቸው። 80 አሐዱ መጽሐፍ ቅዱስ በኦሮምኛ ሊተረጎም ነው። መንግስት ኦርቶዶክሳውያንን እንደ ዜጋ፣ ቤተክርስቲያንን እንደ ሀገር የሚቆጥር ከሆነ የኦርቶዶክስ ደህንነት እንዲረጋገጥና በመንግስት መዋቅር ጭምር በቤተክርስቲያን ላይ የሚደርሰውን ግልጽና መዋቅራዊ ጥቃቶች እንዲያስቆም በማለት የማህበራት ህብረት የአቋም መግለጫ አወጣ። ይህን የአቋም መግለጫ ከዜና በኋላ ይጠብቁን። ወደ ዝርዝሩ ስናልፍ የ80 አሐዱ መጽሐፍ ቅዱስ የኦሮምኛ ትርጉም ሂደት በፍጥነት ተጠናቆ ለምዕመናን ተደራሽ የሚሆንበት ሂደት ላይ ውይይት ተደረገ። ተጨማሪ አለን። የኢትዮጵያ መጽሐፍ ቅዱስ ማህበር የአፋን ኦሮሞ 80 አሐዱ መጽሐፍ ቅዱስ የትርጉም ሂደት ላይ ከብፁዓን አበው ሊቃነ ጳጳሳትና ከባለድርሻ አካላት ጋር በአዲስ አበባ ስካይላይት ሆቴል ውይይት ማድረጉ ይታወቃል። በውይይቱ መርሃ ግብር ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ እንዲሁም በኦሮሚያ ክልል በሚገኙ አህጉረ ስብከት የሚመሩ ብፁዓን አባቶች ተገኝተው የ80 አሐዱ መጽሐፍ ቅዱስ አፋን ኦሮሞ ትርጉም ሂደት በፍጥነት ተጠናቆ ለምዕመናን ተደራሽ የሚሆንበት ሂደት ላይ ውይይት አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የአፋን ኦሮሞ መጽሐፍ ቅዱስ ትርጉም ሂደት ለማፋጠን ከብፁዓን አባቶችና ከሊቃውንት የተውጣጡ ኮሚቴ አቋቁሞ የኢትዮጵያ መጽሐፍ ቅዱስ ማህበር በገጠመው በጀት እጥረትና የመጽሐፍ ቅዱስ ህትመት በሀገር ውስጥ አለመጀመሩ በተግዳሮት የቀረበ ሲሆን በቀጣይም እነዚህ ችግሮች በመፍታት በአጭር ጊዜ ውስጥ የህትመት ስራው የሚጠናቀቅበት ሁኔታ ላይ ውይይት ተደርጓል። ሁኔታው ሲታይ የሩጫ ውድድርን ከመከልከል በላይ እንደሆነ በመረዳታችን ጉዳዩን በሕግ ከመያዝ በተጨማሪ ወደ ቅዱስ ሲኖዶስ ወስደነዋል ሲሉ የደብረ ዕንቁ ልደታ ለማርያም ሰበካ ጉባኤ ጽሕፈት ቤት ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ለመስቀሉ ሮጣለሁ ሩጫ አዘጋጅ ኮሚቴ ግንቦት 7 ቀን 2014 ዓ.ም የሩጫ ውድድሩን ለማድረግ ለከተማ አስተዳደሩ ላስገቡት ደብዳቤ እስከ ቅዳሜ እስከ ቀን 6/09/2014 ዓ.ም ድረስ ምንም አይነት ምላሽ እንዳልተሰጣቸው ገልጸዋል። አብይ ኮሚቴው ለሚዲያችን እንደገለጸው ከከተማ አስተዳደሩ ላቀረበው ጥያቄ እስካሁን ምላሽ ሊሰጠው አልቻለም ብለዋል። በዚህ መሰረት በመግለጫው ለማሳወቅ እንደተሞከረው ከሚመለከታቸው አካላት ጋር በመቀናጀት መብቱን ለማስከበር የሚሰራ መሆኑንም አሳውቋል። የከተማ አስተዳደሩ እንኳን ምላሽ ሊሰጥ ይቅርና መርሃ ግብሩን ለማድረግ ባሰበንበት ቀን አዲስ አበባ የሰላም፣ የፍቅር፣ የመቻቻልና የአብሮነት ከተማ በሚል መሪ ቃል በመላው አዲስ አበባ በሁሉም ክፍለ ከተሞች የአካል ብቃት እንቅስቃሴ ፕሮግራም ማዘጋጀቱን በተለያዩ ሚዲያዎች እየገለጸ እንደሚገኝ የገለጹ ሲሆን እንደዚህ ያለ ተግባራት ሲፈጸሙ ይህ የመጀመሪያም አይደለም ብለዋል። በተጨማሪም በ05/09/2014 ዓ.ም ከአባቶቻችን ጋር ለመነጋገር ከተለያዩ አድባራት የተውጣጡ የሰንበት ትምህርት ቤት ወጣቶች ይዘዋቸው ከነበሩት ጉዳዮች አንዱ የመስቀል ፕሮጀክት የሩጫ ፈቃድ ጉዳይ አንዱ እንደነበረ ገልጾ ነገር ግን የመጡት ወጣቶች በመንግስት የጸጥታ ኃይል እስርና እንግልት እንደተፈጸመባቸው አስታውቀዋል። ይህ በተገኘው አጋጣሚ ሁሉ ምዕመናንን የማሸማቀቅና ከዓላማው የማናጠብ ጉዳይ ያሳያል ብሎ የገለጸ ሲሆን ምዕመናን እስካሁኑ ይልቅ የመስቀሉ ፕሮጀክት እስከሚጠናቀቅበት ድረስ በፍጹም ትጋትና አንድነት በመቆም ቲሸርትን በመግዛት አስተዋጽኦ ማድረጋቸውን እንዲቀጥሉም ጥሪ አሳስበዋል። በመጨረሻም ሁኔታው ሲጤን የሩጫውን ውድድር ከመከላከል በላይ እንደሆነ በመረዳት ጉዳዩን በሕግ ከመያዝ በተጨማሪ ወደ ቅዱስ ሲኖዶስም ወስደነዋል ሲል ገልጾልናል።
የወልዲያ ከተማ አስተዳደር የመቀመጭት ተራራን አቡነ ኤርሚያስ ተራራ ብሎ ሰየመ። ተጨማሪ አለን። የተራራውን ስያሜ የሰጡት የከተማ አስተዳደሩ አቡነ ኤርሚያስ ያደረጉትን ውለታ በማሰብና ለብፁዕነታቸው ተያያዥ የልማት የቤት ስራዎችን ለመስጠት መሆኑን ገልጸዋል። የእጽዋት ሳይንስ መድኃኒት ቅመማ ጋር ተያይዞ ለምርምር የሚሆኑ ሀገር በቀል እጽዋቶችን በስፋት የሚገኙበት ተራራ በመሆኑ የጥንት መጽሐፍትን በመተርጎም የሚመራመሩ ሊቃውንትን በተራራው በማሰማራት የምርምር ማዕከል እንደሚያደርጉት ታላቅ ተስፋ ስለተጣለባቸው ስያሜው የተሰጠበት አንደኛው ምክንያት እንደሆነ ተገልጿል። ከከተማው መስፋፋት ጋር ተያይዞ እየተስፋፋ የመጣውን የደን መራቆት ለመግታት ተራራው በእርሳቸው ስም መሰየሙ ደኑን ይበልጥ ተከብሮ እንዲቀጥል ትልቅ አቅም መሆኑን በማመን እንደሆነም ነው የከተማ አስተዳደሩ የገለጹት። በሶስተኛ ደረጃ ብፁዕነታቸው በሕዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ህወሓት ወረራ በኋላ ከቆላ እስከ ደጋ እምነት ሳይለዩ በመልሶ ግንባታ በሚያደርጉት መልካም ስራ ሁሉ በማስተባበር አጠናክረው እንዲቀጥሉ ሙሉ እምነት በማሳደር አቡነ ኤርሚያስ ተራራ በማለት ተራራውን በስማቸው መሰየሙን ጠቁሟል። ተራራው ከፍ ያለ እይታ ባላቸው አባት ስም መሰየሙ ክብሩ ለተሰየመለት ሰው ብቻ ሳይሆን የብፁዕነታቸውን አገልግሎት ለቀመሰውና ላጣጣመው ለመላው የወልዲያና አካባቢው ሕዝብና ከተማ አስተዳደር ጭምር ነው ሲሉ ወልዲያ ከተማ ኮሚኒኬሽን አስታውቋል።
የአዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ለምግባረ ሰናይ ያስገነባውን የገበያ ማዕከል የአዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ያለ አግባብ ሕንፃውን ማሸጉ ተገለጸ። ዲያቆን አቤኔዘር ተጨማሪ አለው።
የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ለምግባረ ሰናይ ያስገነባውን የገበያ ማዕከል የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ያለ አግባብ ሕንፃውን ማሸጋቸው ተገልጿል። የገዳሙ አስተዳደር የስራ ኃላፊዎች እንደገለጹት ቁጥራቸው ከ200 በላይ ለሚሆኑ አገልጋይ ካህናት፣ ለልዩ ልዩ ሰራተኞችና የትምህርት ቤቱ መምህራን ደሞዝ ለመክፈልና በምግባረ ሰናይ ክፍል ከ30 በላይ የሚሆኑ ልጆችን ለመርዳት ገቢ ለማስገኘት በመቃብር ቦታ ላይ በምዕመናን ገንዘብ ያስገነባውን ህንፃ ነው የታሸገብን ብለዋል። ሆኖም ገዳሙ ህንፃ ለማግኘት እንደተቋቋመ በመቁጠር የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ባለስልጣን የአከራይ ተከራይ ግብር ክፈሉ ሲል ባቀረበው ጥያቄ ቤተ ክርስቲያን ግብር መክፈል እንደማይገባት ቅዱስ ሲኖዶስ በቅዱስ ፓትርያርኩ ፊርማ በተጻፈ ደብዳቤ ግብር ክፈሉ ተብሎ የቀረበውን ጥያቄ እንዲያነሳ ለሲዳማ ክልል ርዕሰ መስተዳድር ጽሕፈት ቤት የጻፈ ደብዳቤ እስካሁን መልስ አለማግኘቱንም ገልጸዋል። ይህ በእንዲህ እንዳለ ቤተ ክርስቲያን ግብር እንድትከፍል ወጥ የሆነ አሰራር ባልተቀመጠበት ሁኔታ የሐዋሳ መናኸሪያ ክፍለ ከተማ ገቢዎች የገዳሙን ሁለገብ ህንፃ ያለ አግባብ ማሸጋቸው ተገቢ አይደለምም ብለዋል። ጉዳዩን አስመልክቶ ገዳሙ ለክልሉ ርዕሰ መስተዳድር ጽሕፈት ቤት በህጋዊ መንገድ ጥያቄ ቢያቀርብም እስካሁን ተገቢውን ምላሽ እንዳላገኙም ገልጸዋል።
ኑ በጋራ የኢትዮጵያ ገዳም በአውሮፓ እናቋቁም በሚል በጀርመን አካባቢ ሀገረ ስብከት የተዘጋጀው የምክክር መድረክ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዳራሽ ተካሄደ። ዲያቆን አቤኔዘር ተጨማሪ አለው።
ኢትዮጵያ በእምነት ታሪካቸው ቀደምትነት ካላቸው የዓለም ሀገር አንዷ ስትሆን የክርስትና እምነት የተቀበለችው ወንጌላዊ ፊልጶስ ባጠመቀው ኢትዮጵያዊ ጃንደረባ አማካኝነት ነው። ቤተ ክርስቲያናችን በአሁኑ ሰዓት ከ50 ሚሊዮን በላይ ምዕመናን፣ ከ500 ሺህ በላይ አገልጋይ ካህናትም ያሏት ሲሆን በአሁኑ ወቅት በሀገር ውስጥና በውጭ ዓለም የሚኖሩ ልጆቿን አቅፋ የምታገለግልባቸው 75 አህጉረ ስብከትም አሏት። ከነዚህ ውስጥ 25 የሚሆኑት ከኢትዮጵያ ውጭ ባሉ ክፍላተ ዓለማትም ይገኛሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢው ሀገረ ስብከትም አንዱ በውጭ ካሉት ውስጥ ነው። በስሩ ጀርመንን፣ ኦስትሪያን፣ ኔዘርላንድና ስዊዘርላንድን አጠቃሎም ይዟል። በሀገረ ስብከቱ ስር ከ32 አጥቢያ አብያተ ክርስቲያናትና 95 በላይ ካህናትና ዲያቆናት ይገኛሉ። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናሲዮስ ሲሆኑ ጊዜያዊ መንበረ ጵጵስናቸውን በበርሊን ከተማም አድርገዋል። ሀገረ ስብከቱ ሐዋርያዊ ተልእኮውን አጠናክሮ ለመቀጠል እንደ ቅዱስ መጽሐፍ ቃል በማዕከልነት የሚያገለግል አንድ ገዳም ለማቋቋም ጥረት እያደረጉ መሆኑ ተገልጿል። ኑ በጋራ የኢትዮጵያን ገዳም በምድረ አውሮፓ እናቋቁም በሚል በጀርመንና አካባቢው ሀገረ ስብከት የተዘጋጀ የምክክር መድረክ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተካሂዷል። በሀገረ ጀርመን ገዳሙን እውን ማድረግ በሚቻልበት ሁኔታ ላይ እየተካሄደ በሚገኘው ምክክር ገዳሙን በማቋቋም ዘርፈ ብዙ ጥቅም ለሕዝበ ክርስቲያን የሚሰጥ መሆኑም በምክክራቸው ላይ ተገልጿል። ከእነዚህም ጥቅሞች ውስጥ ለአገልግሎት የተመቸና የቤተ ክርስቲያኗን ስርዓትና ክብር የጠበቀ ቋሚ መንበረ ጵጵስና ይመሰረታል ተብሏል። ካህናትና ምዕመናን በግልና በማህበር ሱባኤ የሚይዙበታል። ለካህናት፣ ለሰንበት ትምህርት ቤት ወጣቶች፣ ለምዕመናን እንዲሁም ቤተ ክርስቲያንን ማወቅ ለሚፈልጉ ሁሉ የአጭርና የረጅም ጊዜ ስልጠና የሚሰጣል ተብሎ ይታሰባል። ብፁዕ አቡነ ዲዮናስዮስ በመድረኩ ገዳሙ በአካባቢው ተወልደው የሚያድጉ ልጆች የቤተ ክርስቲያናቸውን ትምህርተ ሃይማኖት፣ ስርዓተ እምነት፣ ታሪክና ትውፊት፣ የሀገራቸውን ቋንቋ፣ ባህልና ታሪክ እንዲማሩና ታላላቅ አህጉራዊና ዓለም አቀፋዊ ጉባኤያት እንዲካሄዱበት በተጨማሪም ከጀርመንና ከተለያዩ የኢትዮጵያ ወዳጆች ጋር ለመገናኘት ያገለግላልም ብለዋል። አክለውም የሀገራችንን የቤተ ክርስቲያናችንን ታሪክ፣ ቅርሶች፣ መጻሕፍትና ንዋያተ ቅዱሳት የሚጎበኙበት ጊዜያዊና ቋሚ አውደ ርዕዮች ለማዘጋጀት ለማቅረብ ያስችላልም ብለዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራው እንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከዚህ በመቀጠል የማህበራት ህብረት ያወጣውን መግለጫ ዲያቆን አቤኔዘር ወደ እናንተ ያቀርብልናል። ሰላም።
ከማህበራት ህብረት የተሰጠ መግለጫ። ሰሞኑን በተለያየ አካባቢዎች በጽንፈኛ ኃይሎች በተቀሰቀሰ ጥቃት ክቡር የሰው ሕይወት ጠፍቷል። በጦርነት የደቀቀ ቀሪ የሀገር ሀብትም ወድሟል። በተለይም ያለ ስሟ ስም ያለ ግብሯ ግብር በመስጠት ቤተ ክርስቲያንን ማጥቃት የሚፈልጉ አካላት ጎንደር ላይ የነበረውን ግጭት ሃይማኖታዊ ቅርጽና መልክ እንዲኖረው በማድረግ ወደ ሌሎች አካባቢዎች በማዛመት በክርስቲያኖች ላይ አሰቃቂ ግድያ ተፈጽሟል። አብያተ ክርስቲያናት ተቃጥለዋል። በስልጤ ዞን ወራቤ ከተማ ጎንደር ላይ የተፈጸመውን ድርጊት ለማውገዝ ሰላማዊ ሰልፍ እናደርጋለን በሚል ሽፋን የወጡ ጽንፈኞች በቤተ ክርስቲያን ላይ አሰቃቂ ጥቃትን ፈጽመዋል።
ሚያዝያ 20ና 21 ቀን 2014 ዓ.ም በወራቤ ስልጤ በነበረው የሁለት ቀናት ጥቃት ሁለት ኦርቶዶክሳውያን በአሰቃቂ ሁኔታ ተገድለዋል። በርካታ ኦርቶዶክሳውያን ላይ ጥቃት ተፈጽሟል። ከፍተኛ የአካል ጉዳት የደረሰባቸው ብዙዎች ናቸው። ጉዳት የደረሰባቸው ኦርቶዶክሳውያን ወራቤ ላይ ሕክምና እንዳያገኙ፣ ወደ ሌላ ቦታም ለሕክምና እንዳይሄዱ በጸጥታ አካላት መከልከላቸውም ተገልጿል። ለሕክምና በአምቡላንስ ተጭነው የሚሄዱ ኦርቶዶክሳውያን በጸጥታ አካላት ተይዘው ወደ እስር ቤትም ገብተዋል። የወራቤ ቅዱስ ሩፋኤል ቤተክርስቲያን፣ የሳንኩራ ቅዱስ ገብርኤል ቤተክርስቲያን፣ የቂልጦ ቅድስት ማርያም ቤተክርስቲያን፣ የጀጀቢቾ ገብረ ክርስቶስ አብያተ ክርስቲያናት ሙሉ በሙሉ በሚባል መልኩ ወድመዋል። ቤተክርስቲያን እንዳይቃጠል የተከላከሉ ካህናት ለምን ተከላከላችሁ ተብለው ታስረዋል። አዲስ አበባ ሚያዝያ 21 ቀን 2014 ዓ.ም ከአፍጥር መልስ ጽንፈኛ አካላት የማኅደረ ስብሐት ቅድስት ልደታ ማርያም ቤተክርስቲያንን ለማቃጠል በቡድን ሲሄዱ በጸጥታ አካላት መበተናቸውንም ገልጸዋል። በተመሳሳይ አንዳንድ ጽንፈኛ አካላት ጅማ ላይ ሚያዝያ 21 ቀን 2014 ዓ.ም የቅዱስ ሚካኤል ቤተክርስቲያንን ለማቃጠል ሙከራ አድርገው በሕዝበ ክርስቲያኑ፣ በሰላም ወዳድ ሙስሊሞችና በጸጥታ አካላት ርብርብ ነገሩ መክሸፉም ተገልጿል። በስልጤ ዞን ወራቤ ከተማና በተለያዩ ወረዳዎች በነበረው ጥቃት መንግስት ጥቃቶች ከመፈጸማቸው በፊት አስፈላጊውን የጥበቃና የመከላከል ስራ እንዲሰራ መረጃዎች ተልከውለትም ነበር ብለዋል። ነገር ግን ክርስቲያኖችን ከሞት፣ አብያተ ክርስቲያናትን ከውድመት ለመከላከል ፍላጎት እንዳልነበረውም ተገልጿል። በተለይም የስልጤ ዞንና የወረዳ አስተዳደር የጸጥታ አካላት ከለላ ይሰጡ የነበሩ ለአጥፊዎቹም እንደነበረ ተገልጿል። ይህንንም በስልጤ ዞን የተቃጠለ ቤተ ክርስቲያን የለም ብለው በሰጡት መግለጫም ማረጋገጣቸው ግልጽ ነው። በአንጻሩ አጥፊዎችን ሳይሆን የጉዳቱ ሰለባ የሆኑ ኦርቶዶክሳውያንን እያሰሩና እያንገላቱ መሆኑም ገልጸዋል። መንግስት ጎንደር ላይ በተፈጠረው ችግር የጥፋቱ ተዋናይ ናቸው የተባሉ ከ370 በላይ ሰዎች እንደተያዙ፣ አዲስ አበባም የኢድ አልፈጥር በዓል ላይ ረብሻ የፈጠሩ 76 ግለሰቦች በቁጥጥር ስር እንደዋሉ በሚዲያ አሳውቋል። ወራቤ ላይ ኦርቶዶክሳውያንን በደቦ ቀጥቅጦ የገደሉ፣ አብያተ ክርስቲያናትን ያቃጠሉ ጥፋተኞችን ግን እስካሁን እንዳልተያዙም ተገልጿል። በወራቤ ጥቃት የተሳተፉ ሰዎች እስካሁን አልተያዙም ወይንም መያዛቸው ይፋ አልተደረገም። መንግስት የወራቤውን ጥቃት በሚዲያ ቅስቀሳ ቤታቸው ቁጭ ብለው ያቀነባበሩ ጽንፈኞች ከጎን አስቀምጦ እነዚህ አካላት የችግሩ ስር ወይም ነቅ ሆነው ሳለ ለእስር ሳይሆን ለጥያቄ አይፈለጉም። በአንጻሩ ኦርቶዶክሳውያንን ማሰርና ማንገላታት ግን እስካሁንም ድረስ አልቆመም ብለዋል። የአዲስ አበባ ከተማ አስተዳደር ከንቲባ የተጣለባቸውን ሕዝብን በእኩልነት የማገልገል ኃላፊነት ወደ ጎን በመተው የፕሮቴስታንት የአምልኮ ቦታ ግንባታ የመሰረት ድንጋይ በስማቸው ማስቀመጥ ስራ ላይ ተጠምደዋልም ብለዋል። ክብርት ከንቲባዋ ጠያቂ አካል በሌለበት ራሳቸው ጠያቂ አካል ፈጥረው ለኢሬቻ በዓል ማክበሪያ ቦታ የይዞታ ካርታ አዘጋጅተው መስጠታቸውንም ማህበራት ህብረቱ ገልጿል። የመስቀል አደባባይ ጉዳይ ግን ከብፁዓን ሊቃነ ጳጳሳት ጋር ለመወያየት ጊዜ እንደሌላቸው ከመግለጽ ጀምሮ ለቅድስት ቤተ ክርስቲያንና ለኦርቶዶክሳውያን ያላቸውን ጥላቻና ንቀት ከማሳየታቸውም በላይ በጋራ ኮሚቴ እንዲቋቋም የተስማሙበትን እንኳን ቤተ ክርስቲያን ኮሚቴ አቋቁማ በተደጋጋሚ በደብዳቤ ብታሳውቅም በስምምነቱ መሰረት የጋራ ኮሚቴ ለማቋቋም ፈቃደኛ አልነበሩም። እስካሁን በመስቀል አደባባይ ጉዳይ ሃይማኖታዊ ግጭት ያልተነሳው በኦርቶዶክሳውያን ትዕግስት መሆኑም ግልጽ ነው። መስቀል አደባባይ የቤተ ክርስቲያን ርስት ነው። ርስት ደግሞ የመንግስተ ሰማያት ምሳሌ ነው። ስለሆነም መንግስት የቤተ ክርስቲያንን የመስቀል አደባባይን የባለ ይዞታነት ጉዳይ እልባት ሊሰጠውም ይገባል ብለዋል። ከዚህ በተጨማሪ ከተማ አስተዳደሩ የደብረ ዕንቁ ቅድስት ልደታ ለማርያም ቤተ ክርስቲያን በመሰራት ላይ ያለው መስቀል ግንባታ ገቢ ማሰባሰቢያና የግንዛቤ መፍጠሪያ ተብሎ ለተዘጋጀው ለመስቀሉ ሮጣለው የሩጫ መርሃ ግብር እስካሁን ሰዓት ፈቃድ በመከልከል አድሏዊነቱንና አግላይነቱን አሳይቷልም ብለዋል። ኦርቶዶክሳውያን ጥቃት ሲፈጸምባቸው፣ አብያተ ክርስቲያናት ሲቃጠሉ ለመከላከልና ለመጠበቅ የማይደርሰው የጸጥታ አካል ግንቦት 5 ቀን 2014 ዓ.ም አስቀድሞ በተያዘ መርሃ ግብር ከጠቅላይ ቤተ ክህነት ዋና ስራ አስኪያጅና ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጋር ለመወያየት የመጡ ሰንበት ተማሪዎች አድማ በታኝ ኃይል በመላክ በኦርቶዶክሳውያን ላይ ሽብርና ፍርሃት የመንዛት ተግባር ፈጽሟልም ብለዋል። የሰንበት ተማሪዎች ያለምንም የሕግ አግባብ አስረዋልም ብለዋል። ስለሆነም መንግስት ለሰላማዊ ጥያቄ ከብፁዓን ሊቃነ ጳጳሳት ጋር ለመወያየትና ለመከራከር የመጡ የሰንበት ትምህርት ቤት ወጣቶችና ጎልማሶች ማህበር አባላት ከቤተ ክርስቲያን ቅጥር ግቢ አፍሶ ወስዶ ማሰሩ ህገወጥ ስለሆነ ያለምንም ቅድመ ሁኔታ እንዲፈታልን እንጠይቃለን ብለዋል።
መንግስት ያለ ቤተ ክርስቲያን ፈቃድና እውቅና በመስቀል አደባባይ ምንም አይነት ሃይማኖታዊ መርሃ ግብር እንዳያዘጋጅና ለሌሎችም አካላት እንዳይፈቅድ እንጠይቃለንም ብለዋል። በሶስተኛ ደረጃ መንግስት ኦርቶዶክሳውያንን እንደ ዜጋ፣ ቤተ ክርስቲያንን እንደ አገር የሚቆጥር ከሆነ የኦርቶዶክሳውያንን ደህንነት እንዲያረጋግጥ፣ በቤተ ክርስቲያን ላይ በራሱ የመንግስት መዋቅር ጭምር እየደረሱ ያሉ ተደጋጋሚ ግልጽና መዋቅራዊ ጥቃቶች እንዲያስቆም እንጠይቃለንም ብለዋል። አራተኛ፣ በተለያዩ ሚዲያዎች ኦርቶዶክሳውያንን ለማጥፋትና በቤተ ክርስቲያን ላይ ጥቃት ለመፈጸም ሐሰተኛ መረጃና የጥላቻ ንግግር በማሰራጨት ግልጽ ቅስቀሳ እያደረጉ ያሉ ጽንፈኞች ላይ መንግስት ሕጋዊ እርምጃ እንዲወስድ እንጠይቃለንም ብለዋል። በአምስተኛ ደረጃ መንግስት በኢድ አልፈጥር በዓል ላይ አስለቃሽ ጭስ ተኩሷል የተባለው የጸጥታ አካል በ2 ቀናት ውስጥ ይዞ ፍርድ ቤት እንዳቀረበ ሁሉ በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን በቅዳሴ ላይ በነበሩ ኦርቶዶክሳውያን ላይ አስለቃሽ ጭስ በመተኮስ ጥፋት የፈጸሙ፣ በወይብላ ቅድስት ማርያም ቤተክርስቲያን ለጥምቀት በዓል የወጡ ታቦት እንዳይገባ ያገቱና ኦርቶዶክሳውያንን የገደሉ፣ በተመሳሳይ አቃቂ ቃሊቲ ቅድስት ሥላሴ ቤተክርስቲያን ኦርቶዶክሳውያንን የገደሉ የጸጥታ አካላት ለፍርድ እንዲቀርቡልን እንጠይቃለን ብለዋል። በወራቤ ስልጤ በኦርቶዶክሳውያን ላይ ጥቃት የፈጸሙና አብያተ ክርስቲያናትን ያወደሙ አካላት ለፍርድ እንዲያቀርብ፣ በአንጻሩ የዞኑ አስተዳደር በኦርቶዶክሳውያን ላይ እያደረገ ያለውን የማሸማቀቅ ተግባር እንዲያስቆም እንጠይቃለን ብለዋል። በስልጤ ያለ ጥፋታቸው የታሰሩ ካህናትና ኦርቶዶክሳውያን ተማሪዎች እንዲፈቱ፣ በወራቤ ዩኒቨርሲቲ ጉዳት የደረሰባቸው ኦርቶዶክሳውያን ተማሪዎች ተገቢውን ሕክምና እንዲያገኙ እንዲያደርግና ዩኒቨርሲቲው በሰበብ አስባቡ ኦርቶዶክሳውያን ተማሪዎች ላይ ከትምህርታቸው ገበታ ለማባረር እየሰራ ያለውን የአድሎ ስራ እንዲያቆም እንጠይቃለንም ብለዋል። ይህ የማይሆን ከሆነ ግን የአገልግሎት ማህበራት ህብረትና የሰንበት ትምህርት ቤቶች አንድነት ኦርቶዶክሳውያን ራሳቸውን የሚጠብቁበትን አግባብ ወደ ማየት እንደሚገባ የማህበራት ህብረቱ አስታውቋል።